ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰብ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት እንግዲህ በብርድ ሰዓት የሚጠጣ መጠጥ ነው ይዤላችሁ የመጣሁት፣ የአጃ ሾርባ ወይም ደግሞ አጥሚት በሉት ማለት ነው። እና ወደ አዘገጃጀቱ እንሄዳለን። እዚህ ጋር የሚያስፈልገን አጃ አለ፣ Oats ይባላል በእንግሊዘኛ። እንግዲህ አጃ ዳቦ ማድረግ እንችላለን፣ ገንፎ ማድረግ እንችላለን። ዛሬ ደግሞ ልክ እንደ አጥሚት አድርጌ እሰራዋለሁ። እጅግ በጣም ነው የሚጣፍጠው። ጠጥታችሁ ራሱ አትጠግቡም ማለት ነው። እና እዚህ ጋር የሚያስፈልገን ወተት ያስፈልገናል። ግዴታ ወተት ያስፈልጋል ማለት ጣዕም እንዲኖረውና ወፈር እንዲልልንም ወተት ያስፈልገናል። እዚህ ጋር እስከ ጓደኞቼ ስለምሰራ እኔ በምፈልገው መጠን አድርጌ ነው ያደረግኩት። እናንተ ብቻችሁን ከሆናችሁ ለክታችሁ አድርጉ ማለት ነው። እንደሚበቃችሁ 2 ማንኪያ ወተት አድርጋችሁ፣ እኔ ጋ ግን ጓደኞቼም አብሬ ስለምሰራ ጨመር አድርጌ ነው የምሰራው ማለት ነው። ወተት ያስፈልገናል። ከዛ ደግሞ የፈላ ውሃ ያስፈልገናል ማለት ነው። እንግዲህ በነገራችን ላይ አጃ እጅግ በጣም ብዙ ጥቅም አለው። ለውበታችንም ይሁን ለጤናችንም ይሁን እጅግ በጣም ቆንጆ ነው ማለት ነው። እንዲሁም ደግሞ ክብደታችንን ለመቀነስም ደግሞ ይጠቀሙታል ማለት ነው። እና በጣም ብዙ ጥቅም አለው። ገንፎ ራሱ በጣም ነው የሚጣፍጠው። ገንፎ ራሱ ሞክሬዋለሁኝ። ፈጭታችሁ በገንፎ መስራት ትችላላችሁ ማለት ነው። እንዲሁም ደግሞ ቂጣ፣ በተለይ እንደዚህ ቂጣ ምናምን እንትን የምንለው ቅርጻችን እንትን ለማለት ወይም ደግሞ ክብደታችን ለመቀነስ ነው የምንጠቀመው። እንግዲህ ዛሬ ደግሞ እኔ ይዤላችሁ የቀረብኩት እንግዲህ በብርድ ሰዓት የምንጠጣው እንዲሁም ደግሞ ለጤናችን ውፍረት ለምትፈልጉ ይሄ እጅጉን በጣም ፋቱን ነው ማለት ነው። እዚህ ጋር ደግሞ ስኳር ያስፈልገናል። አጃ አድርጌያለሁ፣ ወተት ዱቄት ማለት ነው። Fresh ኡ ካላችሁ fresh ኡንም መጠቀም ትችላላችሁ። እኔ ደግሞ fresh ኡ ስለሌለኝ ዱቄቱን ነው እየተጠቀምኩት ማለት ነው። እዚህ ጋር ስኳር ያስፈልገናል ግዴታ ማለት ነው። ስኳር ካልፈለጋችሁ ደግሞ ሰርታችሁ ከጨረሳችሁ በኋላ በማር መጠጣት ትችላላችሁ፣ ስኳር ካልፈለጋችሁ ማለት ነው። ግን ግዴታ ስኳር ያስፈልጋል። ስኳር አደርጋለሁ። እዚህ ጋር ደግሞ የአሞኩት ውሃ አለ። ውሃ አድርግበታለሁ እንደሚበቃኝ መጠን። እንዳልኳችሁ ለራሳችሁ ብቻ ከሆነ ለክታችሁ ስሩ። እኔ ግን ለጓደኞቼ አብሬ ስለምሰራ ጨመር አድርጌ ነው እየሰራሁት ማለት ነው። እንደምታዩት እንደምፈልገው መጠን ውሃ አድርጋለሁኝ ማለት ነው። እና ሞክሩት። ውፍረት ለምትፈልጉ ለጤናችሁ እጅግ በጣም ፋቱን ነው። ክብደት ለመቀነስ ከሆነ ራሱን የቻለ ሌላ አሰራር አለው ማለት ነው። ይሄ ደግሞ ውፍረት መወፈር ለሚፈልግ ሰውና እንዲሁም ደግሞ ጠዋት ጠዋት ወይም ደግሞ ማታ ማታ ብርድ ካስቸገራችሁ ይህንን ተጠቀሙት እላለሁ። እንደምታዩት እሳት ላይ ጥጄዋለሁኝ። እሳት ላይ ማብሰል ግዴታ አለብን ማለት ነው። እንግዲህ እንደዚህ ያማሰል እንትን እንለዋለን ውፍር እስከሚል ድልድል እስከሚልልን ድረስ ግዴታ ማማሰል ይኖርብናል። ብዙ መራቅ የለብንም፣ ምክንያቱም እንዳይዝ ማለት ነው። ከያዘ እንትን ይልብናል ማለት ነው። ስለዚህ እንደዚህ እንዳይዝ ግዴታ በየ5 ደቂቃው ማማሰል ይኖርብናል ማለት ነው። እንግዲህ የቡዜ ቻናል እንግዲህ የተለያዩ ነገሮች እናቀርብበታለን። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ አድርጉኝ፣ አበረታቱኝ። እንግዲህ ያ እርስ በርሳችን ተጋግዘን ትልቅ ደረጃ መድረስ እንችላለን ማለት ነው። እና የምታዩት በሙሉ like አድርጉ፣ share አድርጉ፣ subscribe አድርጉ፣ አይከፈልበትም ማለት ነው። እና መልካምነት ለራስ ነው። መልካም ነገር ስንዘራ መልካም ነገር እናገኛለን ማለት ነው። እና መልካም እንደምታዩት እንግዲህ እዚህ ጋር እንትን ያስፈልገናል ማለት ነው። እንደምታዩት ዘቢብ እጨምርበታለሁኝ እንደምታዩት ማለት ነው። እናንተ እንደሚበቃችሁ መጠን ይህን ስታድርጉት ደግሞ እጅግ በጣም ቆንጆ ነው፣ ጣፋጭ ይሆንልናል ማለት ነው። እንግዲህ በሚበቃኝ መልኩ አድርጌያለሁ ማለት ነው። እናንተም ደግሞ በሚበቃችሁ መልኩ አድርጉት ማለት ነው። እንግዲህ እንደምታዩት እየወፈረ ነው የሚመጣው ማለት ነው። እየወፈረ ይመጣል እና እንደምታዩት ይህን እንደዚህ ሰጥቶኛል። አያችሁት? በጣም ነው የወፈረው ማለት ነው። ከፈለጋችሁ መጠጣት፣ ከፈለጋችሁ ደግሞ በማንኪያ እያደረጋችሁ መጠጣት ትችላላችሁ። እንደምታዩት ወፍራም ነው።
እሳቴን እዚህ ጋር አጠፋለሁኝ። እንግዲህ አሁን ለመጠጣት ready ሆኗል ማለት ነው። እንደሚመስል ሰጠኛል። ስለዚህ ውዶቼ የተጠቀሙት አጃ እጅግ በጣም ብዙ ጥቅም አለው። መልካምና እንዳልኳችሁ እንግዲህ አጃ በፋይበር የበለጸገ ስለሆነ ብዙ ጥቅሞች አሉት። እንዲሁም ደግሞ የኮሌስትሮልን ለመቆጣጠር ያግዘናል። እንዲሁም ደግሞ የደም የስኳር መጠን ይቀንሳል። የደረቀ ሰውነትን ቆዳን ያለሰልሳል። ለሰውነት የሚሰጠው ጥቅም እጅግ በጣም ብዙ ነው። ለጸጉራችን እንዲሁም ደግሞ ለፊታችን መጠቀም እንችላለን። ይህን እንድሰራላችሁ የምትፈልጉ comment ላይ አስቀምጡልኝ። የጸጉር ማስክ ሰርቻ አሳያችኋለሁ ማለት ነው። ለፎረፎር ይሆናል፣ ጸጉራችን እንዲያድግ ያደርግልናል። እንዲሁም ደግሞ ለፊታችን ብዙ ነገር አለው ማለት ነው እና ተጠቀሙት እላለሁኝ። እንግዲህ ይህን ያህል ካልኳችሁ እንደምታዩት እንግዲህ ready ሆኗል የምንጠጣው እና ሞክሩት። እውነት ውዶቼ እንዳያመልጣችሁ። በጣም ቆንጆ ነው። በጣም ነው የሚጣፍጠው ከምላችሁ በላይ ጠጥታችሁ ራሱ አትጠግቡትም ማለት ነው እና ስለተከታተላችሁኝ እጅግ በጣም አመሰግናለሁ። Subscribe በማድረግ ቤተሰብ የሆኑ አበረታቱኝ ማለት ነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ አንድነቱን ያምጣልን፣ የታመሙትን ይፈውስልን። እግዚአብሔር አምላክ መልካም ጊዜ ይሁንላችሁ ማለት ነው። አመሰግናለሁ። Bye bye።